ከመጽሐፍት ገጾች። ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ዘወትር ረፋድ ላይ ሰዓቱን ጠብቆ ወደ እናንተ የሚደርሰው ከመጽሐፍት ገጾች የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን ያልተዘመረላቸው ከተሰኘው ከፍጹም ወልደ ማርያም አንድ ባለ ታሪክ ወደ እናንተ እናቀርባለን። የዛሬ ባለ ታሪካችንም የሚሆኑት ብዙ መጽሐፍትን በማሳተም የምናውቃቸው የብርሃንና ሰላም ማተሚያ ቤት ቤተኛ የሆኑት ተስፋ ገብረስላሴ ዘብሔረ ቡልጋ ናቸው። አብራችሁን ቆዩ። ተስፋ ገብረስላሴ። ማንኛውም ሰው እናት ሀገሩ ባስገኘችለት፣ ሊቃውንት አባቶች አዘጋጅተው ባቆዩለት ፊደል ተምሮ ማንበብና መጻፍ ተቀዳሚ ተግባሩ ይሆናል። መምህራንም የፊደላትን ስነ ባህሪ ማስረዳት ይጠበቅባቸዋል። ይህም በየጊዜው ለሚነሳው ብሔራዊ ትውልድ ራሱን ክዶ ሌላውን ሆኖ እንዳይገኝ ወይም መነሻውን አያውቅ መድረሻውን ይናፍቅ ከመሰኘት ነፃ ያደርገዋል። ቀኛዝማች ተስፋ ገብረስላሴ። በመሰረቱ ታሪክ ቀድሞ የመገኘት እድል በገጠመው ትውልድ ተዘጋጅቶ ለሀገር ባለቤትነት፣ ለዜግነት ማንነት፣ የባህልና የቅርስ ማስታወቂያነት ማረጋገጫና ማስረጃ በመሆን በታማኝ ዝክረ ነገርነቱ ለቀጣዩ ትውልድ ከዘመን ወደ ዘመን ከታሪክ መነሻነቱና ደጀንነቱ ጋር ዘመን የሚሻገር፣ ከትውልድ ወደ ትውልድ የሚተላለፍ የሀገርና የወገን ታላቅ ቅርስ ነው። በመሆኑም ቀደምት አባቶቻችን ያላቸውን እውቀት በመጠቀም አደገኛ አንባቢ የሚያስፈልገው ፊደል ቀርጸውና ዜሮ የሌለው ቁጥር ፈልስፈው በስነ ጽሑፍ አስቀምጠውልናል። ሁለተኛ፣ ልዩ የሆነ የቅኔ ጎዳናን ቀይሰው መስመር አስይዘውልናል። ሶስተኛ፣ በግዕዝ በአራራይና በዕዝል በሀገረኛ ኖታ የዜማ ስልት አቁመው ኢትዮጵያን ለእነዚህ ሁሉ ሀብታት ባለቤትነት አብቅተዋታል። በዓለም ሐሳባቸውን በሥነ ጽሑፍ የሚገልጹበት ፊደል ካላቸው ጥቂት ሀገራት አንዷ ሆና እንድትቆጠር አብቅተዋታል። በመሆኑም ልቦናቸው በሀገር ፍቅር፣ በወገን የክብር እሳት እየተለኮሰ ለእኛ ለኢትዮጵያውያን የሥነ ጽሑፍ የታሪክ ቅርስ ያበረከቱ አባቶቻችን ሊቃውንት እጅግ ሊመሰገኑ ይገባቸዋል። ኢትዮጵያ ምንም ከላይ የጠቀስናቸው ሁሉ ባለቤት ብትሆንም ለብዙ ዓመታት የፊደላት ቅርጽና የሥነ ጽሑፍ እውቅና የሚንጸባረቀው በቤተ መቅደስና በቤተ መንግሥት፣ ግፋ ሲልም በአንዳንድ ከተሞች ብቻ ነበር ተስፋፍቶ የሚገኘው። ነገር ግን ይህን ችግር ተመልክተው ቀኛዝማች ተስፋ ገብረ ሥላሴ ከአጽዋት ቀለም አንጥረው፣ ከሸምበቆ ብዕር ቀርጸው፣ የፍየል ቆዳ ፍቀው አለስልሰው በመጻፍ ሀ ሁ እውቀት ይስፋ ድንቁርና ይጥፋ ይህ ነው የኢትዮጵያ ተስፋ የሚለውን መፈክር ተጠቅመው ወደ ማህበረሰቡ ዘለቁ። ክቡር ቀኛዝማች ተስፋ ገብረ ሥላሴ በሰሜን ሸዋ በቡልጋና በረኸት ወይም ተድላ ማርያም ወረዳ ክትወይራ አክርሚ ከተባለ ቀበሌ ከአባታቸው ከመምህር ገብረ ሥላሴ ቢልልኝና ከእናታቸው ከወይዘሮ ስዕለ ሚካኤል ወልደ አብ በ1895 ዓመተ ምህረት ታኅሳስ 24 ቀን ተወለዱ። አባታቸውም 4 ዓመት ሲሞላቸው ፊደል አስቆጥረዋቸው የሰውነታቸው አቋም እየጠነከረ ሲሄድና ራሳቸውን በራሳቸው መርዳት ሲጀምሩ ወላጆቻቸው ከብት አርቢና አራሽ ገበሬዎች ስለነበሩ ሕፃኑ ተስፋ ገብረ ሥላሴ ከትምህርቱ ይልቅ ፍየል ጥበቃና በግ እረኝነት እንዲያተኩሩ ተደረገ። ነገር ግን ይህን የተመለከቱት አያታቸው መምህር ቢልልኝ ከወላጆቻቸው ነጥቀው እንዲያስተምሩላቸው ለመምህር ገብረ አብ ወስደው ሰጧቸው። መምህር ገብረ አብም በደስታ ተቀብለው ንባብ፣ ዳዊትን፣ ውዳሴ ማርያምን፣ መልክአ ማርያም፣ መልክአ ኢየሱስን፣ ሰዓታት ዘሌሊት አስተምረው በድቁና አስመረቋቸው። ድቁናቸውንም ከያዙ በኋላ በአክርሚት ሚካኤል ቤተ ክርስቲያን ማገልገል ጀመሩ።
የቀኛዝማች ተስፋ ገብረስላሴ አባት መምሬ ገብረስላሴ ቢልልኝ ከቅስና ሙያቸውና ከግብርና ስራቸው ውጭ በትርፍ ጊዜያቸው ብራና እየጻፉ፣ ከእጽዋት ቀለም እያነጠሩ የጸሎትና የአብያተ ክርስቲያናት አገልግሎት የሚሰጡ መጽሐፈ ድጓን፣ ሌሎችንም መጽሐፍት ይጽፉና ያዘጋጁ ነበር። ተስፋ ገብረስላሴ የአባታቸውን ፈለግ ተከትለው የፍየል ቆዳ በእንጨት ወጥረው እየፋቁ፣ በመድመጽ እየደመጹ፣ ብራናውን በወፍቻ እያሰመሩ፣ ቀለሙን ከልዩ ልዩ እጽዋት እያነጠሩ፣ በመቃ ብዕር እየጻፉ በማራባት ወገናቸውን የሚጠቅም ሥራ ያከናውኑ ጀመር። ሆኖም ገና በሕፃንነት ዕድሜያቸው አባታቸው በሞት ተለዩአቸው። የቤተሰቡም ኃላፊነት በተስፋ ገብረስላሴ ላይ ወደቀ። በዚህም የተነሳ በእርሻና በአረሙ በአጨዳውም ወራት ምርት በመሰብሰብ፣ ከዚህም በተጨማሪ ወደ ለም መሬቶች እየሄዱ በመስኖ ውሃ ሙዝና ሸንኮራ አገዳ፣ ትርንጎ፣ ቲማቲም በመትከል የጣለባቸውን ኃላፊነት ይወጡ ጀመር። በ1909 ዓ.ም. በ15 ዓመታቸው ወደ አዲስ አበባ ሄዱ። ከአጎታቸው ከሊቀ ጠበብት ጽጌ ዘንድ ሄደው ለጥቂት ጊዜያት እረፍት ካደረጉ በኋላ፣ ከተማውን ከተለማመዱ በኋላ በሥራ አንጻር ዓይናቸውን አነጣጣሪ፣ እግራቸውን ተወርዋሪ አድርጎ ፈጥሯቸዋልና በዛን ጊዜ በአዲስ አበባ የእጽዋት ችግር ስላልነበረ ቀለሙን ከልዩ ልዩ እጽዋት እየቀመሙና እያነጠሩ በዚያው በመቃ ብዕር ቀርጸው በ1910 ዓ.ም. የፊደላትን ሆሄያት እያጻፉ በዝርግ ክርታስ እየለጠፉ በአዲስ አበባ ከተማ አራዳ ለአራዳ በማዞር አንድ ፊደል በአንድ መሐልቅ ይሸጡ ጀመር። የመርሃ ጥበብ ማተሚያ ቤት እንደተቋቋመ "እውቀት ይስፋ ድንቁርና ይጥፋ፣ ይህ ነው የኢትዮጵያ ተስፋ" የሚለውን ኃይለ ቃል አርዕስት በመስጠት ፊደለ ሐዋርያትንና አቦጊዳን በሦስት ረድፍ እያዘጋጁ በመላ ኢትዮጵያ ማሰራጨት ጀመሩ። በመላ ገጠሪቱ የሚኖሩ የኢትዮጵያ ሕዝብም ከፊደል ሆሄያት ጋር ዓይን ለዓይን ተያየ። የብርሃንና ሰላም ማተሚያ ቤት ሲቋቋም ከሽያጩ ሩቡን እየከፈላቸው የጋዜጣና የበራሪ ጽሑፎችን ሽያጭ በኮንትራት በመያዝ መሸጥ ጀመሩ። የተስፋ ገብረስላሴ የእውቀትን ብርሃን በሀገር የማዳረስ ዓላማ በኢጣሊያ ወረራ ከንቱ ሊሆን በቀረበ ጊዜ ተስፋ ገብረስላሴ አርበኝነታቸውን በእነዚያው በሆሄያት መወጣት ጀመሩ። ከባህር እየወጣ መጣልን ዓሣው፣ በሰይፍ እየመተርን ባረር እየቆላን ፈጥነን እንብላው። ጥንት አባቶቻችን ምግባቸው ይህ ነው። ምነው የአሁን ልጆች ዝምታው ምንድን ነው? የባህሩ ዓሣ ወጥቶ ከጎሬው፣ አጥማጁ አንቆ እንጂ ስጋውን ይብላው በማለት ወኔን የሚቀሰቅሱ ጽሑፎችን በማሳተም እያባዙ በመላ ኢትዮጵያ በማሰራጨትና ሕዝቡን ለጦርነቱ ማዘጋጀት ከፍተኛ ሚና ተጫወቱ። በ1928 ዓ.ም. የኢጣሊያ ፋሽስት ኢትዮጵያን ለመውረር ጦርነት አወጀ። ጠላት አንዳንድ የኢትዮጵያን ባለሥልጣናትና ባለሀብቶች አገራቸውን ለማስካድና ለስለላ ሥራ በማሰማራት በገንዘብ እየደለለ የማታለል ሙከራን አጠናክሮ ጀመረ። በዚህ ጊዜ ቀኛዝማች ተስፋ ገብረስላሴ የአጼ ምኒልክን ፎቶግራፍ የጽሑፋቸው አርማ በማድረግ በአድዋው የጦርነት ጊዜ ጀግኖችና ታማኞች የሚኒሊክ የጦር አበጋዞች የጎራው ገበየውና ደጃዝማች ታፈሰ አባትንታግ፣ ባልቻ አባ ነፍሶ የኢትዮጵያ ጋሻ መከታ በመሆን በአምባላጌ፣ በመቀሌ፣ በአድዋ የሰሩትን የጀግንነት ሙያ በመከተል በታማኝነት የዜግነት ግዴታ መወጣት እንጂ ለገንዘብ ብሎ አገርን ለጠላት አሳልፎ መስጠት እጅግ አሳፋሪ መሆኑን በመግለጽ ከዚህ ቀጥለው በስንኝ መልክ አቅርበው ነበር። የተረገመ ነው አገሩን የከዳ፣ ክብሩን ነጻነቱን አበሻን የጎዳ። ከኢትዮጵያ ጠላት ጉቦ የበላችሁ፣ የት ነው የምትኖሩት አገር ሳይኖራችሁ?
ያልታመኑ ሌቦች ከሹመት ተሽረው አገሪቷን ይምሩ ታማኞች ተመርጠው። እነዚህንና መሰል ጽሑፎችን ባቋቋሙት ማተሚያ ቤት በኩል በብዛት እየታተሙ በመላ ኢትዮጵያ መሰራጨት ጀመሩ። በዚህም ጊዜ የኢትዮጵያ ባለስልጣናት ሁሉም ደህነኞቹም ተጠራጣሪዎቹም አጉረመረሙ። በጊዜው የሚታተሙ ጽሑፎች ሁሉ በጽሕፈት ሚኒስቴር ሳይመረመሩ፣ ሳንሱር ሳይደረግና ሳይፈቀድ ማንኛውም ጽሑፍ ማተም በሕግ የተከለከለ ነበር። በዚህም የተነሳ የህትመት ፈቃድ አለመኖሩ ተጣርቶ ቀኛዝማች ተስፋ ገብረ ሥላሴ ካሉበት ቦታ ተፈልገውና ታስረው እንዲቀሩ ታዘዘ። በየክፍላተ ሀገሩ ታትሞ የተሰራጨው ጽሑፍም ተለቅሞ እንዲመጣ ታዘዘ። ሻጮቹም ሁሉ ከተሰራጨው ጽሑፍ ጋር ተይዘው ታሰሩ። የቀኛዝማች ተስፋ ገብረ ሥላሴ ቤተሰቦች ወደ እስር ቤት ሲወርዱ መኖሪያ ቤታቸውም ታሸገ። ከንጉሠ ነገሥቱም ዙፋን ፊት ተከሰው ቀረቡ። ንጉሠ ነገሥቱም በመላ ኢትዮጵያ ያሰራጨውን ስብከት የት ነው ያሳተምከው ተብለው በተጠየቁበት ወቅት በሊቀ ጳጳሱ አቡነ ቄርሎስ ግቢ ባለው ማተሚያ ቤት ነው ብለው ስለመለሱ ጳጳሱ ተጠርተው ስለምን በብፁዕነቶ ግቢ ወንጀል ተሰራ ተብሎ ቢጠየቁ ንጉሥ ሆይ አገራችሁን አትካዱ፣ ከጠላት ጉቦ አትቀበሉ ብሎ ስለከለከለ ይህ ምን ወንጀል ነው ሲሉ መልስ ሰጡ። በዚህም ምክንያት ጉዳዩ ይጣራ ተብሎ በማረፊያ ቤት ለ6 ወራት ያህል እንደቆዩ ጦርነቱ ተፋፍሞ የኢጣሊያ ፋሽስት ጦር እየገፋ በመምጣቱ ሁለተኛ ያለ መንግስት ፍቃድ እንዲህ አይነት ጽሑፍ እንዳያሳትሙ ዋስ ጠርተው ከእስር ተፈቱ። ንጉሠ ነገሥቱም ለዓለም መንግሥት ጦርነቱን የምትቋቋምበትን የመሳሪያ እርዳታ ጠየቁ። ቀኛዝማች ተስፋ ገብረ ሥላሴም አባቶቻችን መድፍን በጎራዴ ተፍትፈው ነው የአድዋን ድል ያቀዳጁን። አሁንም ደግ አባት ለልጁ ጠቃሚ ቅርስ ያወርሳል እንደሚባለው ባለን መሳሪያ ታጥቀን እንነሳ። የዓለም መንግስታት የጦር መሳሪያ እርዳታ ወይም ሽያጭ አምኖ እጅን አጣጥፎ ከመቀመጥ ይልቅ ያለንን ይዘን እንነሳ በማለት የኢትዮጵያ ፋና በሚል አርዕስት ጽሑፎችን እያተሙ በመላ ኢትዮጵያ ማሰራጨት ጀመሩ። በዚህም ጊዜ የአገር ግዛት ሚኒስትር የነበሩት ብላቴን ጌታ ሳህሌ ጸዳሉ አስጠሯቸውና ኢትዮጵያ የጦር መሳሪያ እንዲሰጣት ስንጠይቅ እንዴት የጦር መሳሪያ አላት ብለህ በራሪ ጽሑፍ ትበትናለህ ተብሎ ተጠየቁ። ቀኛዝማችም የጦር መሳሪያ ተለምኖ ከዚያ እዚህ እስኪደርስ ድረስ ኢትዮጵያ በኢጣሊያን ትወራለች። የኢትዮጵያ ሕዝብ የአድዋ ጦርነትን ድል ያደረገው በጠመንጃ ብቻ ሳይሆን በጦርና በጎራዴ ስለሆነ ይህ መሳሪያ ተሰጥቶት ጠላቱን ይከላከል የሚል መልስ ሰጡ። ሚኒስተሩም ዳግም ያለ ፍቃድ ይህን የመሰለ ስራ አትስራ ብለው በማስጠንቀቂያ ለቀቋቸው። ሆኖም ግን ተስፋ ገብረ ሥላሴ በባለስልጣናቱ ቂም ቋጥረው ኢትዮጵያን አልተዋትም። እናም በሀገር ፍቅር ማህበር ከሌሎች ዲስኩረኞች የኪነ ጥበብ ሰዎች ጋር ተዳምረው ህዝብ ቀስቅሰዋል። በ1928 ዓመተ ምህረት ጠላት አዲስ አበባን ተቆጣጠረ። ቀደም የቀኛዝማች ተስፋ ገብረ ሥላሴ ወዳጅ የነበሩት አቶ አሸብር የተባሉት ሰው የፋሽስትን መግባት በደስታ ተቀበሉት። ጓደኛቸውም በኢጣሊያ መንግስት ጎን በመሰለፍ በፋሽስት ፊት ህዝቡ ለኢትዮጵያ መንግስት እንዳይገዛ የሚያደርግ ይህ ነው በማለት በጥቆማ አስያዟቸውና በአንደኛ ፖሊስ ጣቢያ ታሰሩ። ነገሩ ሲጣራ በመኖሪያ ቤታቸው የነበሩ ጽሑፎች በሙሉ ቀድመው በመደበቃቸውና የተገኙትም ስራ ስለ ስንፍናና በጋራ ለስራ ስለመነሳት የሚያትቱ ጽሑፎች ብቻ በመሆናቸው ከእስር እንዲፈቱ ተደረገ። ከእስር ከተፈቱም በኋላ ወደ አርበኞች ግንባር በመቀላቀል ግዳጃቸውን ይወጡ ጀመር። ከዚህም በተጨማሪ በእንግሊዝ ኤምባሲ በኩል ከቀዳማዊ ኃይለ ሥላሴ ጋር በደብዳቤ ግንኙነት ያደርጉ ነበር። በአርበኞች ግንባርም ውስጥ አርበኛው እንዳይበተንና ህብረቱን አጠናክሮ እንዲዋጋ በማሳሰብ የሀገር ፍቅር ወይም የጥንታዊት ኢትዮጵያ የጀግኖች ማህበር ይቋቋም ዘንድ ሐሳብ ከሚያቀርቡት ውስጥ አንዱ ነበሩ።
በዚህም ጉዳይ ላይ ታላላቅ አርበኞች ተወካዮችና የጦር ሹማምንት መክረውበት ማኅበሩ በዚሁ ስም ተሰይሞ ተቋቋመ። በየጊዜውም የኢጣሊያ መንግስት በኢትዮጵያ ሕዝብ ላይ ይፈጽም የነበረው ግፍ በስደት ላይ ለሚገኙት ለቀዳማዊ አፄ ኃይለ ሥላሴ በመላክ የኢጣሊያ መንግስት ግፍ እንዲጋለጥ አድርገዋል። ከዚህ በኋላ በኢጣሊያ ፋሽስት መንግስት ተወካዮች ተይዘው ታሰሩ። በእስር ቤቱ ውስጥም እስረኞች በረሃብና በውሃ ጥም መቃጠላቸውን ተመልክተው የእስር ቤቱን ኃላፊ አስጠርተው 40 ትሬዛ ብር ስላለኝ ይፈቀድልኝና ዳቦ ገዝቼ ላብላቸው ብለው ጠየቁ። አለቃውም በአነጋገራቸው ልቡ ተነክቶ ከአንድ ሰዓት በኋላ አንድ መኪና ሙሉ ዳቦ፣ ስኳር፣ ሻይ፣ ውሃ በበርሜል ጭኖ መጥቶ ለእስረኞች ሁሉ እንዲታደለው ተደርጎ እስረኛውን ሁሉ በረሃብና በጥም ከማለቅ አዳኑት። ከእስር ከተፈቱም በኋላ የሀገራቸው መዋረድ እንደ ረመጥ እሳት ልቦናቸውን እያንገበገበው ለሀገራቸውና ለወገናቸው ከፍተኛ ሥራ እየሰሩ እስከ ነጻነት ማግኘት ከፍተኛ አስተዋጽኦ አድርገዋል። ቀኛዝማች ተስፋ ገብረ ሥላሴ ጠላት አገራችንን ለቆ ከወጣ ከ1933 ዓ.ም በኋላ የቀድሞ ሰላማዊ ኑሯቸውን ለመመስረት መጣር ጀመሩ። ከጠላት በፊት የነበራቸው ማተሚያ ቤት ተወርሶ ለአርቲስቲክ ማተሚያ ቤት ተሰጥቶ ነበር። ቀኛዝማች ግን በአዲስና በጋለ መንፈስ ተነሳስተው ድንቁርና ይጥፋ፣ እውቀት ይስፋ፣ ይህ ነው የኢትዮጵያ ተስፋ የሚለውን መርህ በማድረግ የፊደል ገበታና የግዕዝ ምንባቦችን በሌሎች ማተሚያ ቤቶች እያሳተሙ ለሕዝብ ያከፋፍሉ ጀመር። በዚህ ሙያቸው ትምህርትን በመላዋ ኢትዮጵያ ለማዳረስና ድንቁርናን ለማጥፋት ከፍተኛ አስተዋጽኦ አበርክተዋል። በ1937 ዓ.ም. ዘመናዊ መሳሪያዎችን ከውጭ አገር በማስመጣት ስራቸውን በስፋት መስራት ቀጠሉ። በዚህ የተለያዩ ሃይማኖታዊ መጻሕፍትንና የፊደል ገበታን በብዛት እያሳተሙ ለተጠቃሚ እንዲደርስ ያለሰለሰ ጥረታቸውን አድርገዋል። ቀኛዝማች ተስፋ ገብረ ሥላሴ ለሥራ የነበራቸው ክብር እጅግ የተለየ ነበር። በቀኑ ውስጥ ለእንቅልፍ የሚያውሉት 2 ሰዓታትን ብቻ ነበር። ባለቤታቸው ወይዘሮ አለሚቱ ንጉሴ መልካም ሚስት ለባሏ ዘውድ ናት ተብሎ ከተነገረላቸው ሴቶች መካከል አንዷ ነበሩ። በስራቸው ላይ ከጎናቸው በመሆን ይረዷቸው ነበር። ቀኛዝማች ተስፋ ገብረ ሥላሴ የ97 ዓመት የልደት በዓላቸውን ሲያከብሩ ሆዴ እህል በልቶ ቢጠግብም እጄን ስራ ይርበዋል በማለት ለስራ ያላቸውን ክብር ገልጸዋል። በድርጅታቸው ዋና ጽሕፈት ቤትና በልዩ ልዩ ጽሕፈት ቤታቸው በመገኘት በትክክለኛ አእምሮ የሥራ ሂደት በትክክል መካሄዱን ከመቆጣጠርና እርሳቸውም የሥራ ድርጅታቸውን ከመስራት እርሳቸውም የሥራ ድርሻቸውን ከመስራት አልተቆጠቡም ነበር። ዘላለም የማይጠፋ የእውቀት ሻማ ሲያበሩ የኖሩት ተስፋ ገብረ ሥላሴ ተፈጥሮ ሆነና በመጨረሻ ልክ በ97 ዓመታቸው ይህንን ዓለም ተሰናበቱ። ግንቦት 26 ቀን 1992 ዓ.ም. የኢትዮጵያ ሕዝብ የፊደል አባቱን አጣ። ቀብራቸውም ግንቦት 28 ቀን በደብረ ራጉኤል ቤተ ክርስቲያን በደመቀ ሁኔታ ተፈጸመ። ድንቁርናን ከላያችን የምናላቅቅበትን እውቀት የተሰኘውን መሳሪያ ሁሌም እንድናስታውስ አስታውሰንም እንድንጠቀምበት ሲያደርጉን ኖረው አረፉ። ተስፋ ገብረ ሥላሴ አረፉ እንጂ አላለፉም። የታሪክ አደራቸውን ተቀብለው ለተተኪው ትውልድ በማስተላለፍ ረገድ በትክክል አደራቸውን ጠብቀው የዜግነት ግዴታቸውን ከተወጡ ባለሙያዎች መካከል በግንባር ቀደምትነት የሚጠቀሱት ቀኛዝማች ተስፋ ገብረ ሥላሴ ድንቁርና ይጥፋ፣ እውቀት ይስፋ፣ ይህ ነው የኢትዮጵያ ተስፋ ብለው በማወጅ ታላቁን ጠላታችንን ድንቁርናን ለማጥፋት በመላ ኢትዮጵያ የፊደል ሰራዊት ሲያዘምቱ ኖረዋል።
ልዩ ልዩ የጸሎት መጻሕፍትን በማዘጋጀት ከማቅረባቸው በላይ የኢትዮጵያ የሥነ ጽሑፍ ባህል ለዓለም ለማስተዋወቅ የጣሩም ታላቅ ሰው ነበሩ። ለሀገሩ ያገለገለ፣ ለነጻነቱ የታገለ ሰው ስምና ዝናው ታሪክ በዘመን ብዛት ተሸፋፍኖ ተዘንግቶ የሚቀር ሳይሆን ከዘመን እስከ ዘመን በጉልህ ድምፅ ሲያስገመግም ይኖራልና ቀኛዝማች ተስፋ ገብረ ሥላሴም ስምና ሥራ ሁልጊዜም በየትውልድ ሕሊና የሚጠፋ አይደለም። ሀ ሁ ድንቁርና ይጥፋ፣ እውቀት ይስፋ፣ ይህ ነው የኢትዮጵያ ተስፋ። ቀኛዝማች ተስፋ ገብረ ሥላሴ ዘብሔረ ቡልጋ።